አለብሽ ነው የሚለው እሱ። በነገራችን ላይ ቶሎ ብሎ ይደነግጣል ሁላ እንደዛ ሲባል ምን ማለቷ ነው ይላል። እና ጎበዝ ጎበዝ። ሌላ ደግሞ ከ110 ሰዎች እኔን የሚሰድቡ አሉ። ከ110 ሰዎች እነዛ 10ሮቹ እነማን እንደሆኑ ልንገራችሁ። እነዛ 10ሮቹ ማለት ነው ዋጋ የሌላቸው፣ የአይምሮ ድሃ የሆኑ፣ መሀይብ የሆኑ፣ ሁልጊዜ ሰራተኛ ሆነው ሁልጊዜ ሳህንና ድስት እየፈቀፈቁ የሚኖሩ፣ እድገትን የማያውቁ፣ እናቷ አይደለም 1 ኪሎ ቡና 1300 ብር ገዝታ ልትጠጣ ይቅርና አንድ መለኪያ ቡና መግዣ አጥታ አንጀቷን ኩምትር አርጋ እንዲህ ብላ እናቷ ቆዝማ ያለች ሴት እራሷን እንደ ጀብድ እንደ ጀግና ቆጥራ እዛ ጋ ልትሳደብ የምትመጣለች። እንደዚህ አይነት ሴቶች ስማቸው ተጠርቶ እንዲገኑ በሰው ዘንድ ስማቸው ተጠርቶ እንዲገን ይሄ ለታይታ የሚኖሩ፣ ቤተሰብን ግን በችግርና በራብ አኮማትረው ያሉ። Imagine ኢትዮጵያ ሲመጡ ምን እንደሚያደርጉ ታውቃላችሁ? እነዚህ ከ110ሮቹ ኢትዮጵያ ሲመጡ ምንም ብር የላቸውም። ምንም ለወንድ ለወንድ ነው የሚሰጡት። እዚህ ራሱ አሁን አሉ ከአረብ ሀገር መጥተው ዩቲዩብ ላይ ራሱ ፊት ፊት ይላሉ። እመብርሃንን ሀፓች ሞተር የገዛችለት ልጅ አለች። ባዶ እጇ ናት። ግን አሁን ባዶ እጇ ምን መስላል? ጠቀርሻ። ኧረ በዘር ማንዘር የማይድረስ ይሄ ልጁ። ኧረ ዞር በይኔ አላቅሽም ነው ያላት። ዞር በይኔ አላቅሽም። የምን ምን እንዴ አበደርሽኝ ነው ያላት። አበድረሽኛል ሰጥሻለሁ፣ ማቅልሽ ነገር የለም ነው ያላት። ጠቀርሻ መስላለች። ሚዲያ ላይ መታ ውር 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 ውር። እኔ አልሰም እኔ ብናገር በጣም ነው ህይወታችሁን ሁላ ትጠላላችሁ። እኔ እንዳትሞቱ ስለምፈራላችሁ እንጂ አልናገረው ብዬ እንጂ ብናገረውማ ለመቀበል እራሱ ይከብዳችኋል። እነዚህ መሀይብ ሴቶች ከ110ሩ የሚሳደቡት እኔ ተው እያልኩ እየመከርኩ ነው አደለ? እነዚህ ለታይታና ዋይ ዋይታ እከሌ ይህን አልሰጠች፣ እከሌ ይህን ታረጋለች፣ እከሌ wow ብር አላት 500 ሪያል ላከች፣ wow 500 ድራም ላከች የምትባለዋ ሴት ማለት ነው። ኢትዮጵያ ሲመጡ ምን እንደሚያደርጉ ታውቃላችሁ? ቁርአን ቤት ያሉት እነሱ፣ ጸበል ቦታ ያሉት እነሱ፣ church ያሉት እነሱ። ምንድን ነው የሚያደርጉት? አብዳ መጣች፣ ማዳሟ አሳብዳት መጣች፣ ገንዘቧ ከልክላ፣ ብሯን እኮ ረጭታ ጨርሳው ነው። ምንም የላትም። እዚህ ደግሞ መግቢያ የላትም። ለምን የሚጠይቃት ቤተሰብ አላ። 2 አመት አረብ ሀገር ኖራ ባዶ እጇ ስትመጣ የሰራሹ ብር የታረግሹ ብሎ ጠያቂ አለ። እንደ እብድ እብድ ይቃጣታል። ስትሄዱላ ያረጋቸዋል ማለት ነው። ሲሄዱ አብዳን የመጣችው አስነክታት ነው የመጣችው። በቃ እንደዚህ እንዲወራላቸው ምን አረገችው ገንዘቡን ይሄን ያህል አመት የሰራችበት ተብላ እንዳትጠየቅ ይሄንን ነገር ነው የሚጫወቱት። ይሄ ነገር ይሄንን ነው በቃ ጨዋታው ይሄ ነው። ከዛ ልጅ አብዳ መጣች ብላ እናት ሙስሊም ከሆነች ቁርአን ቤት፣ ኦርቶዶክስ ከሆነች ደግሞ ጸበል ቦታ የሆነ ጸበል እጣ ይወጣና ጸበል ቦታ፣ ጴንጤ ከሆነች ደግሞ church። ምንም አልሆኑም። አንድም በላይ የለባቸውም። ባዶ እጃቸው ስለገቡ ብቻ አሳፍሯቸው ነው። ብራቸው የት ነው ያለው? ለወንድ። ብራቸው የት ነው ያለው? ስማቸው እንዲጠራ ብቻ ስለሚፈልጉ ሰርግ ቦታ፣ ልደት ቦታ በቃ ይሄ ሸቃላ ራሱ እኮ አይመስሉም እዛ ይሄ እንትን አባያ የሆነ ጽሁፍ ጻፍ ይደረግና ማዳም የሆነች ማዳም የለበሰችው እኔ ወላሂ ያንቺን አይነት የማዳምሽ አባያን የለበስኩት 1000 ብር ነው የገዛው ትላለች ማለት ነው። ለጉራ ሲመጡ ቀውስ ቀውስ ያጫውታቸዋል። ቀውስ ቀውስ ቀውሳ መጣች እንዲባል ማለት ነው። እዚህ ኢትዮጵያ ውስጥ የሚቀውሱት እነማን እንደሆኑ ልንገራችሁ። ኢትዮጵያ ውስጥ የሚቀውሱት ማለት ነው እዚህ ያሉ ቤተሰቦች ናቸው የሚያቀውሱት እንጂ ከዛ አይደለም፣ ከዛ አይደለም። እዚህ ኢትዮጵያ ውስጥ ያሉ ቤተሰብ ግን እዛ ቀውሳ የምትመጣ ከ100 አምስት ስድስት ሰው ቢሆን ነው። ከ100 50% ኡ እዚህ ያሉ ቤተሰብ ነው የሚያቀውሱት። እንዴት በሉ፣ የሰራችሁት ንብረት ስትካዱ፣ ያስቀመጣችሁት ገንዘብ ስትካዱ፣ ይሄን ሰርቼልሻለሁ ተብላ ያቺ ሴት ስትመጣ ምንም ሳታገኝ ሲቀር፣ አስራ ምናምን አመት ለፍታ ሰርታ መታ ባዶ ወይም ወንድሟ አግብቶበት አላቅሽም ሂድ ጥፊ ሲላት፣ ይሄ ከዛስ የከሌ ልጅ እኮ ቤትና መኪና አላት፣ አንቺ ምን አለሽ? የአረብ ሰልባጅ ተሸክመሽ መተሽ ቡትቶ የሚባለው ንግግር እዛ ካለው ድካም ተጨምሮ ከ150% የሚቀውሱት እዚህ ያሉ ቤተሰብ ነው የሚያቀውሰው። ንግግር፣ ንብረት ማጥፋት። አሁን አንድ ልጅ ራሷን ያጠፋች ልጅ አለች። እዚህ ወደ እኛ ቡታጅራ ሳይሆን ትንሽ ራቅ ይላል፣ 30 ኪሎ ሜትር ወጣ ይላል። ቤት አለሽ ተብላ 11 አመት የሰራች ልጅ መጨረሻ ራሷን አጠፋች። ስትመጣ ምንም ነገር የለም። ወንድሟ ምንም የሰራው ነገር የለም። ሴት ነበር ተከራይቶ ከተማ ውስጥ ቁጭ ብሎ ሴት ነበር ሲያገላብጥበት የነበረው። ስትመጣ ምንም ስታጣ ራሷን አጠፋች። በመጣችበት በስንት ወር? በአምስተኛ ወሯ። ስለዚህ እዛ ቀውሶ የሚመጣ 5% ነው። ስለዚህ ራሳችሁን እዚህ እንደ ቀውስ እንደ ቀውስ አታጫውቱ። እሺ፣ ገንዘባችሁን ለወንድ ልካችሁ፣ ገንዘባችሁን ለማንም በትናችሁ። ሌላ ደግሞ አረብ ሀገር ሰርግ፣ አረብ ሀገር ሰርግ ምን እሺ፣ ከዛ ሰርግ ብላ ደግሞ ስትጠራ ወርቅ ይዘሽ ብትመጪያለሽ። እህትሽ ነች ያገባቸው። Wow፣ ያ ሁሉ በሰርገኛው ምናምን ኬት አምጥተሽ በደሞዝሽ የ2 ወር ደሞዝሽ ወርቅ ገዝተሽ ያቺ ላገባችዋ አንቺ ወርቅ ስጦታ፣ ከዛስ ምን ማለት ነው?